እሱ ያቦካውንም ልበላው አልችልም።
ለምሳሌ ልጅ መውለድ።
እሱ የሚባል አካል አለ እንዴ? እኔ ብዙ ሰዎች በድፍረት አሁን ለምሳሌ እኔ እንጀራ ጋግራ የሚሉ ወንዶች ሊኖሩ ይችላሉ። እኔ አሁን ጋግር ብትለኝ አልጋግርም።
የወንድ የምንለው ስራ የትኛው ነው?
እንጀራ መጋገር።
የኔ የሽምግልና concept እሱ ነው።
ቢያቦካ ይሻለኛል ከሚጋግር ነው።
ያው እንግዲህ ቤተሰቦች እሺ ይላሉ ብለን።
ከተዘጋጀሁበት ምን ችግር አለ?
እንዴት ጠይቅሽኝ ሁላ ብዬ ተጣልቼ አላውቅም ብለን ተጣልቼ።
Maybe ሆድ ላይ ሊሆን ይችላል። አላውቅም።
እኔ ቆሽት የሚባለውን word አላውቀውም።
ዶሮ ላይ አውቃለሁ፣ ሰው ላይ የቱ ጋር እንደሚገኝ አላውቅም።
ጠይቄ አላውቅም። ትዝ አይለኝም ሁላ።
እኔ ሰይፉ ሳለ ነኝ። መልካም ቆይታ። እንዴት ናችሁ? ውድ የኛ ቴሌቪዥን ፕሮግራም ተከታታዮች፣ ሰይፉ ሽውሽው በየኛ የተሰኘው ፕሮግራማችን ተጀምሯል። ዛሬ ከከተማችን የተለያዩ ማህበረሰብ ክፍሎች ጋር አዝናኝና አስተማሪ ቆይታ እናደርጋለን። በፕሮግራሙ እንደምትዝናኑ ተስፋ በማድረግ አብሬያችሁ የምቆየው እኔ ሰይፉ ሳለ ነኝ። መልካም ቆይታ።
እኔ የኋላ እሸት ወሊ እባላለሁ።
ፌሊያ እባላለሁ።
አዲሱ አበበ እባላለሁ።
ሰይድ ከዲር።
እሺ።
ጸደይ ሙሴ።
ማርታ ፍቃዱ እባላለሁ።
ካሳሁን እባላለሁ።
ስሜ ማር አለሚ።
አሌክስ እባላለሁ። ያው የ6 ኪሎ ሰፈር ልጅ ነኝ።
ስሜ ትዕግስት ጸጌ ይባላል። ፍርፍር ተራ አካባቢ ነው የምሰራው። ቲጂ ፍርፍር.com እባላለሁ። ለተማሪዎች ልዩ ፍቅርና ልዩ እንክብካቤ በመስጠት በጣም እንታወቃለን።
ዳንኤል አበበ ይባላል።
ትዕግስት እባላለሁ። እኔም ስላገኘኋቸው አመሰግናለሁ።
ለምሳሌ የሴት ወይም የወንዶች የምንለው ስራ ወይም የስራ ዘርፍ አለ?
የለም። ሁሉ የሴትም የወንድም ስራ የሚባል የለም። ግን ቢኖርም ደግሞ የተወሰነ በወንዶች በኩል የሚኖር ስራ ሊኖር ይችላል። ግን ሴትም ልጅ መስራት ትችላለች። የሴት ልጅ ስራ የሚባለው የቤተሰብ ኃላፊ ከሆንክ ልጆችን ተጠንቅቀ በጥሩ ሁኔታ ማሳደግ፣ ልጆችን የበለጠውን ጊዜ ከባለቤቴ የበለጠ ልጆችን ተጠንቅቀህ መያዝ፣ ማስተማር፣ ከትምህርት ቤት ሲመጡ መቀበል፣ ብዙ አይነት ነገሮች አሉ። የበለጠ የእናትነት።
ባለትዳር ነሽ?
አዎ።
እሺ። ለምሳሌ ባለቤትሽ ኩሽና ውስጥ ገብቶ እንጀራ እንዲጋግር?
እስካሁን ድረስ እንኳን እኔ አድርጌውም አላቅም። ምንም።
ስራ ክፍፍል የለም ብለን
አዎ፣ በእንደዛ እኔ
ለምሳሌ እንጀራ መጋገር፣ ሊጥ ማቡካት ምናምን ሊሆን ይችላል።
ብዙ ነገር እኔ ባለቤቴ አድርጎ የማያውቅም፣ እኔም እንዲያደርግልኝ እንትኑ የለኝም።
ስለዚህ ክፍፍል አለ ማለት ነው።
አይ ስል የክፍፍል ሳይሆን እኔ በራሴ ማለት ነው። በራሴ እኔ ባለቤቴ ሊያቦካልኝ እንጀራ ሊጋግርልኝ አልቀበለውም።
ስለዚህ አንቺ ነሽ እንጂ የማትቀበይው እሱ ልስራ ቢል እሱ ልስራ ቢልስ?
እኔ ፈቃደኛ አይደለም። እሱ ያቦካውንም ልበላው አልችልም።
ያው ከሴት ወንድ በጉልበት አለው ተብሎ ስለሚታሰብ የጉልበት ስራ ለማለት ነው።
ስለዚህ የጉልበት ስራ የወንዶች ነው ማለት ነው። እንደዛ ነው።
በእነሱ ያምራል ሲሰራ እንግዲህ።
እሺ፣ የሴትስ የሚባሉት?
የሴት ያው ከልጅ ጋር የተያያዘ ነገር ሴት ናት ብዙ ጊዜ handle ማድረግ የምትችለው፣ እንደዛ ነው።
እሺ፣ ሌላው ለምሳሌ ምን አለበት የሴቶች የሚሰሩትን ወንዶች ቢሰሩ?
ምንም ችግር የለውም።
ለምሳሌ ወንድ ልጅ እንጀራ መጋገር፣
ችግር የለውም፣ ከቻለ ይጋግራል።
አሁን ለምሳሌ አንቺ ታደርጊያለሽ ማለት እንደዛ እንዲያደርግ ትፈልጊያለሽ?
አዎ፣ ቢያግዘኝ ደስ ይለኛል፣ አይደብረኝም።
የወንድና የሴት የምንለው ስራ የለም። ግን አለ አይደለ ወንድ ሲሰራውና ሴት ሲሰራው የሚያምር ነገር አለ። አሁን ወንድን ገብተህ ሴቶች በተለምዶ አለ አይደል ማህበረሰቡ ሴቶች ማህበረሰባችን ሴቶች ከዚህ በፊት ሲሰሩት የነበረውን አሁን ላይ ወንድ ሲሰራው ደስ አይልም። ግን ቢሰራውም ችግር የለውም። ግን ይሄ ለወንድ ነው ይሄ ለሴት ነው ተብሎ naturally የተከፋፈለ ነገር የለም።
ስለዚህ የሴት ስራ የወንድ ስራ የምንለው ነገር የለም።
የምንለው ነገር የለም። ግን አለ አይደለ ማህበረሰቡ ያስለመደን እና ያደግንበት እንትን ስላለ ነው። Personally ግን የተለያየ ነገር አለ ብዬ አላስብም።
አግብታል?
አላገባም።
እሺ፣ እንመለስበታለን። ለምሳሌ የ kitchen ውስጥ ገብተህ እንጀራ ጋገር ወይም ሊጥ አቡካ ብትባል
አይ እንጀራ እንኳን አልጋገርም፣ እገዛለሁ።
ስለዚህ ቅድም ያልከው መጀመሪያ ላይ ያነሳነው ሀሳብ አለ።
ስለ እንትኑ ነው። አሁን የተመቻቸ ነገር ኖሮ መጋገር የምችልበት እንትን ቢኖር እና የሆነ የሚያለማምድክ ሰው ምናምን ቢኖር ክሉ ካለክ ትጋግራለህ፣ ምንም ችግር የለውም። Survive ለማድረግ እኮ አማራጭ ከሌለ ታደርገዋለህ።
ስለዚህ ችግር የለውም።
ችግር የለውም።
አይ እሱ አስደስቶት የሚያደርገው ነገር ከሆነ እኮ it's not a big deal ነው normally አይደለ? ዋናው የሁለቱ ሰው communication ነው። So ጥሩ communication ካለ ትዳር በባህሪው ደግሞ normally እኔ እንደማስበው ከሆነ ተስማምተህ ተግባብተህ የምትኖርበት ነገር ስለሆነ ሌላም ነገር ታደርጋለህ። Further ይሄ እንጀራ መጋገር ምናምን not big deal ለኔ።
ስለዚህ አንቺ አታስገድጂውም፣ ግን በራሱ ፍላጎት ከሆነ
አዎ ቢያደርግ ደስ ይለኛል። ግን ይሄን ስራ normally እምል አይመስለኝም።
ለምሳሌ ልጅ መውለድ የሴት ስራ። እንጀራ መጋገር የሴት ድርሻ።
የሴቶች ድርሻ ነው። የወንዶችስ ምንድን ነው?
የወንዶች ያው አሉ።
ለምሳሌ?
ለምሳሌ አሁን እርሻ ብዙውን ጊዜ
እንዴ ሴቶች አያርሱም እንዴ?
እኮ ታርሳለች።
አዎ፣ አልፎ አልፎ sample ነው የምታየው። Sample አሁን እንደዚህ ለማሳየት ሴቶች እንደሚሰሩ ወንዶች ይህንንም ስራ እንደሚሰሩ ነው እንጂ የምታየው በ real world ኡ ላይ ሴቶች እርሻ ሲያርሱ ብዙም አታያቸው። አጨዳ ሲያጭዱ ውድማ ሲወቁ ምናምን አታያቸውም። የግብርና ስራ ላይ ለምሳሌ ክፍለ ሀገር ላይ ብትሄድ የሴት ስራና የወንድ ስራ ብዙም የተለያየ ነው። ከተማ ላይ አሁን አንዳንድ ነገሮችን እንደ sample ለማሳየት ያው ወንዶች ይህንን ይሰራሉ፣ ሴቶች ይህንን ይሰራሉ የሚለው ነገር ክፍፍሉ እንዳይኖር አንዳንድ ነገሮችን የምታሳያቸው ነገሮች።
ስለዚህ አሁን አለ ወይስ የለም?
አለ።
አለ። ስለዚህ የወንዶች ይሄ ነው የሴቶች ይሄ ነው ብለህ ከፋፍላል።
ያው እንዳሰሩ አከላክላቸውም እንጂ ያው የስራ ድርሻቸው ብዙ
ለምን እንደዚህ ማድረግ ተፈለገ? ለምን መከፋፈሉ አስፈለገ?
መካከሉ አስፈልጎ ያው የመጣንበት መንገድ ነው። ለምሳሌ አሁን አንተ እንደምታውቀው ነው ክፍለ ሀገር ብትሄድ ሴት ልጅ in case ባለቤት ከሌላት ወይ ወንድ ልጅ ከሌላት አማራጭ ከሌላት ስታርስ ልታገኛት ትችላለህ። አጨዳ ስታጭድ ልታገኝ አማራጭ ከሌላት ብቻ ነው። አማራጭ ካላት ግን አሰራው። ወንድ ልጅ እንጀራ ሲጋግር አታገኝም ከሌለው አማራጭ ከሆነ በስተቀር ማለት ነው። ልጅ ሳቦካ አታገኝም። ስለዚህ አለ ሁለቱም ማለት ነው።
የስራ አይነት የሴት ወይም የወንድ ብለን የምንከፋፈለው ስራ የለም። ግን በአስተሳሰባችን የሴት ወይም የወንድ ብለን ያስቀመጥነው አለ በማህበረሰብ። ለምሳሌ ቤት ውስጥ ሴት ልጅ የምትሰራቸው ስራዎች አሉ፣ ወንድ ልጅ የሚሰራቸው ስራዎች አሉ። እንጀራ ጋግር ብትለው የሚጋግሩ ወንዶች ያውቃሉ። ለምሳሌ እንጀራ
አይ አሁን ለምሳሌ አንተ አስተሳሰብ
እኔ አስተሳሰብ የለም። የሴት ልጅ የወንድ ልጅ ብሎ የሚከፈል ስራ የለም።
አግብተሃል ወይ ጓደኛ አለች?
አይ የለኝም። ጓደኛ።
እሺ፣ ወደፊት ስታገባ ለምሳሌ kitchen ውስጥ ወይም ኩሽና ውስጥ ገብተህ እንጀራ የመጋገር እንደዚህ ስራዎችን ትሰራለህ? የለም ብለኸኛል።
አዎ፣ ሙያውን ከለመድኩትኝ እሰራለሁኝ። ምክንያቱም ለማንኛውም ስራ መናቅ የለብህም፣ መስራት ከቻልክ እሰራለሁ። ከእንጀራ ውጭ ሌሎች ስራዎችን እሰራለሁ። ለምሳሌ
ለምን እንጀራ ነው ያወጣው?
ያው ስላልተለማመድኩበት ስላልለመድኩ ነው እንጂ ሌሎች ስራዎችን እሰራለሁ ከእንጀራ ውጭ ማለት እስካሁን ባለው ሂደት ማለት ነው።
ስለዚህ ሴቶችም የሚሰሩት ስራ አለ፣ ወንዶችም የሚሰሩት አለ እያልከኝ ነው።
አዎ፣ ሁሉም የሚሰራው ስራ አለ።
ግን እኮ አሁን እኮ እንጀራ አልጋግርም አልከኝ።
እሱ ስለማልችል ነው እንደዛ ያልኩኝ፣ መጋገር ስለማልችል ነው እንጂ የክፍፍል ብችል እሰራለሁ።
እንጂ ብችል? ችግር የለም።
ችግር የለብኝም። የክፍፍል ስራ አይደለም።
እኔ የለም ነው የምለው።
እሺ።
አሁን ጊዜውም ተቀይሯል። ሁሉንም ወንዶችም ይችላሉ፣ ሴቶችም እየሰራ ነው ያለን። ስለዚህ የለም።
ስለዚህ የለም።
ወንዶችም ገብተው እንጀራ መጋገር ይችላሉ።
ይችላሉ።
እንደዚህ
ሁሉንም ማድረግ ይችላሉ። ሴቶችም እንደዛው የወንዶችን ስራ Cover አድርገው መስራት ይችላሉ።
አግብተሻል?
አላገባም።
ስለዚህ ስታገቢ ይህንን ነገሮች መስራት አለበት ብለሽ ነው?
ግዴታ ነው።
ለምሳሌ ከእንቅስቃሴ አኳያ ከፍጥነት ምናምን ከሆነ ይለያል። የወንድ ትንሽ ፈጠን ይላል። በ physical ም በእንቅስቃሴ በ force ም በሁሉም ነገር የወንድ ትንሽዬ ገፋ ተደርጎ የተሰጠው አፈጣጠር ይመስለኛል።
በቤት ውስጥ ስራዎች ውስጥ?
በቤት አዎ፣ በቤትም ይለያያል። ለምሳሌ አዎ እንዴ፣ አይ የሚታገዝም የስራ አይነት አለ።
ይለያያል።
ለሴት ተብሎ የሚለይም አለ፣ ለወንድ ተብሎ የሚለይም። አሁን ለምሳሌ ወንድ የማይሰራው ሴት የምትሰራው ስራ ብዙ ጊዜ ወንድ የማይተገብረው ማለት ነው።
ለምሳሌ ወንዶች የማይሰሩት ሴቶች የሚሰሩት ነው።
እኔ ብዙ ሰዎች በድፍረት አሁን ለምሳሌ እኔ እንጀራ ጋግር የሚሉ ወንዶች ሊኖሩ ይችላሉ። እኔ አሁን ጋግር ብትለኝ አልጋግርም። ለምሳሌ ማለት ነው። ሌላ ሌላ ነገር ለምሳሌ ሳህን የበላበትን ሳህን እጠብ ብትለኝ ላጥብ እችላለሁ። እንዲህ ቀለል ያሉ ነገሮች የሚታገዙ ነገሮች ላግዝ እችላለሁ።
ለምሳሌ እንጀራ ወይ ሊጥ እንጀራ ጋግር ወይም ሊጥ አብኳ ብትባል?
እኔ አላደርገውም እሱ።
ስለዚህ እሺ፣ አግብተሃል ወይ ጓደኛ አለች?
ጓደኛ አለኝ።
ጓደኛ አለች። ለምሳሌ ወደፊት ስትጋቡ እንጀራ ጋግር ወይም እንደዚህ የ kitchen ውስጥ ስራ ስራ ብትባል?
አይ ሌላ መፍትሄ ይፈጠራል ወይ ሰራተኛ የምንቀጥርበት ነገር ካለ ማለት ነው። አስቸጋሪ የሆነ ነገር ከተከሰተ ሊሆን ይችላል። ያለበለዚያ የምሞክረው አይመስለኝም።
ስለዚህ አሰራ
ምናልባት ቀለል ያሉ ስራዎችን አሁን ቅድም እንዳልኩ እንዲህ የሚታገዙ ነገሮች ሳህን ማጠብ፣ ማቅረብ ምናምን የሚባሉ ነገሮች አሉ አይደል? ከዛ ውጪ ሊጥ አብኳ እንጀራ ጋግር ምናምን ብትለኝ አላደርገውም።
አለ።
እሺ፣ ለምሳሌ?
ለምሳሌ ቤት ውስጥ የሚሰሩ ስራዎች የሴት ናቸው ብዬ አስባለሁ። ማለት እንጀራ መጋገር፣ ወጥ መስራት። ከዛ ውጪ ያው የሚተጋገዙ ከሆነ ደግሞ የሴት የወንድ የሚባል ስራ የለም።
ስለዚህ አሁን በአንቺ እንትን እሳቤ የወንድ የሴት የሚባል ስራ
አለ።
ስለዚህ የወንድ ስራ የትኛው ነው? የወንድ የምንለው ስራ የትኛው ነው?
እንጀራ መጋገር።
የወንድ ስራ ነው?
እሱ የሴት ስራ ነው። የወንድ ስራ አያምርበትም ቢሰራ እንኳን።
የወንድ ስራስ? እሺ፣ የወንድ ስራስ?
የወንድ ስራ ቤት ውስጥ ነው። ከቤት ውጭ ከቤት ውጭ ማለት የወንድ የሴት የሚባል ስራ የለም።
አዎ፣ ይሁን። ቤት ውስጥ ግን አለ።
አለ።
ለምሳሌ አንቺ ጓደኛ ወይም ትዳር አለሽ?
የለኝም።
ስለዚህ ወደፊት የምታገቢ ወንድ ገብቶ እንዲሰራ ማለት kitchen ውስጥ የተለያዩ ተግባራቶች እንዲያከናውን አትፈልጊም?
ለመፈለግ ሳይሆን ቢያግዘኝ ደስ ይለኛል።
ለምሳሌ እንጀራ መጋገር?
እሱ ነው እኔ ጋግረዋለሁ።
ለምን እንደዛ አልሽ?
ስለማይችል፣ የሚችል ወንድ አለ።
ማለት ፈቃደኛ ሆኖ ቢያግዝሽስ?
ደስ ይለኛል። ፈቃደኛ ከሆነ ደስ ይለኛል።
እንጂ አታስገድጂው።
አላስገድደውም።
ያው የኔ አስተሳሰብ ያው ሁሉም መጀመሪያ እንደ አስተዳደጉ ይወስነዋል። እያደግ እየሰራ ካደግ በኋላ ላይ ይሄን ያህል ብዙም አይከብድም የመተጋገዙ ላይ ማለት ነው። ግን የዛ ባህሉ ወይም ልማዱ ከሌለ ግን በኋላ ላይ ምናልባት ሊቸገር ሊከብድ ይችላል። ያው እኔ በራሴ ያው አሁን ያው ተከራይቼ ነው የምኖረው። ያው ራሴ ነው ብዙም cook ም የማደርገው ምናምን አብዛኛው ጊዜ ያው ምክንያቱም ከ mother ጋር ብዙ ስራ ስለነበረ እሱ ጠቅሞኛል።
የሴት ብሎ የወንድ የሚባል ስራ የለም። ልብና ልብ ነው ወንድና ሴት የሚያስብለው እንጂ የሴትም የወንድም ብሎ ስራ የለም።
የወንድ ወይም የሴት ስራ የሚባል ነገር የለም። ወንዶች ይሰራሉ፣ ሴትም ሁሉንም ስራ ይሰራሉ።
ለምሳሌ አንተ ጓደኛ ወይም ትዳር አለ?
የለኝም።
የለም። ወደፊት ስታገባ ለምሳሌ የ kitchen ውስጥ ስራ ወይም የኩሽና ውስጥ ስራ ትሰራለህ? ለምሳሌ እንጀራ መጋገር፣ ሊጥ ማቡካት።
አዎ ይመቸኛል፣ እሰራለሁ። እንጀራ መጋገራለሁ፣ kitchen ውስጥ ምናምን እሰራለሁ።
ስለዚህ ችግር የለብህም።
ችግር የለውም።
የወንድም የሴትም
ስራ መስራት እችላለሁ።
ሴት ቀለል ያለ ስራ ነው የምትሰራው። ወንዶች ደግሞ ያው ከበድ ያለ ነገርም ቢያነሱ ምንም ችግር የለውም። ሴት የበለጠ ትጎዳለች፣ ወላጅም ናት። በዚህ አጋጣሚ ልዩነት አለው። ግን በአሁኑ ሰዓት ግን የሚመረጥ ምንም አይነት ስራ የለም። ሴቷም ድንጋይ ታነሳለች፣ ወንዱም ያነሳል። ሴቷም እኩል ትምህርት ትማራለች፣ ወንዱም ይማራል። ሕግም ጠበቃ ትሆናለች፣ ወንዱም ሴቱም እኩል ነው በአሁኑ ሰዓት።
ለምሳሌ ወደ ቤት ውስጥ እንውሰደውና የቤት ውስጥ ስራ ላይ።
ኦ በቤትማ ስራው ወንዶች አሁን በጣም ተሳፋሪ ናቸው። በ home economics በምግብ ስራም ቢሆን ወንዶች በጣም ትልቁን ተሳትፎ እየወሰዱ ነው። ምግብም ይሰራሉ፣ ወጥም ይሰራሉ፣ ሁሉንም ነገር እንጀራም ይጋግራሉ። ስለዚህ በጣም ደስ ይላል። በእኔ በኩል ደስተኛ ነኝ። ይህን ሁሉ በማወቃቸው ቢያቦካ ይሻለኛል ከሚጋግር እኔ።
እሺ።
ሽውሽው አራዳ፣ ሽውሽው ፒያሳ፣ ሽውሽው አራዳ፣ ሽውሽው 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 ሽውሽው።
በማህበረሰባችን ሽምግልና የሚላከው ወንድ ነው አይደል?
አዎ።
ሴት ልጅ ብትልክስ? ለምትወደው ለምታፈቅረው ሽማግሌ ብትልክስ?
ስላልተለመደ ብዙ እንትን ሊሆን አይችልም። ብትልክም ምንም ማለት አይደለም። አፍቅራ ነው ወዳ ነው።
አንቺ በአጋጣሚ አግብተሽ ነው እንጂ ባታገቢ ኖሮ ትልኪ ነበረ?
በእኔ ሰዓት ለእንደዚህ አይነት ነገር አልነበረም። ተልኮ ነው።
ስለዚህ በወቅቱም ቢሆን ኖሮ አትልኪም ነበረ?
አይ፣ እየወደድኩትም ቢሆን ውስጤ እንትን ይላል እንጂ አላደርገውም።
ባህሉ አይደለም እሱ ሲልክ ነው ቤተሰብ accept የሚያደርገው።
ምን ችግር አለ?
ባህሉን ለመከተል ነው እንጂ አሁን እኮ ዝም ብሎ ፈቃድ ለመጠየቅ ሳይሆን እንዳይቀር ነው የሚላክ ያለው ሽምግልና።
አልክ።
ለምን?
ይሄ ባህላችን አይደለም፣ ወንድ ነው የሚልክ።
ቀደም ግን ስለ ክፍፍል እንትን ብለን ነበር አይደለ? አይ የሴቶች እሺ፣ እዚህኛው ላይስ?
ስራ ነው ያልከኝ። ይሄንን ባህላችንም ስላልሆነ እንግዲህ ወደፊት ካለ እናደርገው ይሆናል።
አዎ፣ እኔ እንደውም normal personal perspective ን ብነግርህ ለምሳሌ በጣም ያን ሰው family ማመስገን እኮ ነው አደለ? ሽማግሌ ማለት ያን የመሰለ ማንነት አክብረኸው አሁን ትዳር ብለህ የምታስበው ነገር ምንድን ነው? ያን ሰው እንደ ራስህ ልታስበው አምነህበት የምትገባበት ነገር ነው አደለ? ስለዚህ ያን ሰው ሰርቶ በመጀመሪያ ፈጣሪ አምላክን ታመሰግናለህ፣ ያን ማንነት ሰርቶ ስላመጣው። ከዛ ያን ማንነት ደግሞ ላሳደገው ቤተሰብ እናመሰግናለን ማለት እኮ ነው ሽማግሌ አይደል? ሌላ ታሪክ የለውም ይመስለኛል። ስለዚህ I can do በደንብ ምልክ ነው ይመስለኛል።
አዎ፣ ማለት ይሄ የተለመደው አለ አይደለ? በባህላችን ለምሳሌ ወንድ ልጅ ሴት ልጅ ጋር ሽማግሌ ይልካል። አንቺ አሁን የነገርሽኝ እኔ መላክ እችላለሁ ነው።
እኔ ምንም ችግር የለብኝም። አመሰግናለሁ አይደል እንዴ? ይሄ ልጅ ስለወለዳችሁልኝ ባርካችሁ ስለሰራችሁት እንዲያርጋችሁ ለእኔ type እንዲሆን አመሰግናለሁ ነው እኮ። ስለዚህ የኔ የሽምግልና concept እሱ ነው።
ወንድ ልጅ ነው ሽማግሌ የሚልከው አይደል? እስከ አሁን ሴቷ ደስተኛ ነኝ፣ ምክንያቱም ወዳኝ አምናበት ያደረገችው ነገር ነው። So ስለዚህ ደስ ይለኛል።
ስለዚህ ችግር የለብህም።
ችግር የለብኝም። ብቻ ትላክ።
እሷ ብትልክ ምን ከተዘጋጀሁበት ምን ችግር አለ?
ስለዚህ ፈቃደኛ ነህ ሽማግሌ ቢላክ?
ቤተሰቦቼ ጋር ቢላክ ኧረ ችግር ያለው አይመስለኝም።
አይ ነው፣ እስቲ በደንብ እንትን በለው፣ ራስን ጠይቀው።
እኔ እንጃ ከአሁን በፊት አላሰብኩበትም፣ ግን ስለ አንተም እንደምታደርገው ለወደድካት ሴት አይደለም የምትልከው እና እሷም አንተን ከወደደችና ሽማግሌ ለአንተ የምትልክ ከሆነ አንተ interested ከሆንክ ታገባታለህ። ምን ችግር አለ?
ስለዚህ
ግን አንተ እኮ ሽማግሌ የምትልከው financially፣ morally ምናምን በተዘጋጀበት ሰዓት ነው። ወቅቱን ጠብቀህ ነው የምትልከው አይደለ? ስትልክም ደግሞ ተነጋግረህ ነው የምትልከው። መቼም ዝም ብለህ አትልክም።
እንዴ የእኔ ቤተሰቦች ሲቀበሏታል እንዴ? ተደርጎ ያቅማ እንደዚህ አይነት ነገር።
ማለት የተለመደ ነገር አለ። እዚህ ጋር አሁን ደርሰን እንደዚህ ቢሆን አንተ ጋር ብትልክ የሚሰማ ስሜት አንተ ጋር?
አይ ትንሽ ያስደነግጣል፣ ደነግጣለሁ። ምን እንደማደርግ አላውቅም፣ እደነግጣለሁ።
አይ እኔም እንደዚህ አይነት ገጥሞኝም ሰምቼም ስለማላውቅ ከዚህ በፊት አላሰብኩበትም።
ግን ቢመጣስ ጥያቄ ቢመጣልህ?
ያው ጥያቄ ቢመጣ
አላገባም አይደል?
Big deal ላይሆን ይችላል። ተዘጋጅተበት እሱ እንዳለው ማለት ተዘጋጅተበት process ኡ ምናምን እንደዚህ እንደዚህ እናደርጋለን ብለህ ተነጋግረህ ከሆነ እና አንተ ቀድሜ ቤተሰቦች የሚማቁ አይነት ነገር ከሆነ ሊሆን ይችላል።
አልልክም።
ለምን?
ባህላችን ስላልሆነ።
ማለት ከአሁን በፊት የነበሩት እንደዛ ነበሩ አይደል?
ከአሁን በፊትም አሁንም ቢሆን።
ምንድን ነው ምክንያቱ?
በቃ ባህላችን ነው።
ያው አልተለመደም፣ ይከብዳል። ያው ሰውም አይቀበለውም ያለውን ነገር እንጂ ያው የሚከብድ ይመስለኛል።
ስለዚህ አሁን አንተ ምንድን ነው? አይ አንተ ጋር ነው የሌላውማ ሌሎች
በእኔ ቢላክ ነው ያው እንግዲህ ቤተሰቦች እሺ ይላሉ ብለን ቤተሰቦች ያው አለ አይደል ባህሉም እንትኑን ያው ያልጠበቀ ስለሆነ የሚከብድ ይመስለኛል።
ሽማግሌ የሚላከው ለቤተሰቦቼ ነው። አይ ሲወርድ ሲዋረድ የመጣ ታሪክ ስለሆነ፣ ባህል ስለሆነ ለቤተሰቦቹ ሕግና ደንቡን ጠብቆ እሱ ሽማግሌ ይልካል።
ስለዚህ ብትወጂውም ብታፈቅሪውም አትልኪለት?
አልክለት፣ አልክለት።
እየወደድሽ በቃ አሁን እኮ እወድሃለሁ አፈቅርሃለሁ ብለሽ ጥያቄ አቅርበሽለታል።
ቃል እኮ ከተግባር ተግባር ይበልጣል ከቃላ።
ስለዚህ ሽማግሌ አትልኪ።
እቀበላለሁ፣ እቀበላለሁ። መወዳት ከሆነ እቀበላለሁ።
ስለዚህ አንተም ቤተሰቦችህም ትቀበላላችሁ?
አዎ እንቀበላለን።
ትንሽ ይከብዳል፣ ያልተለመደ ነገር ነው። ግን ቢሆንም ሴት ስትልክ እንጂ ወንዱ የመናቅ ስሜት ይታይበታል። ቢሆንም ይሄን ነገር ቢቀርም ደስ ይለኛል። ሴትም የልቧን የመውደድ መግለጫዋ ቢሆን ደስ ይለኛል። እኔ በእኔ በኩልና ብዙም አያሳስበኝም በዚህ በኩል እንኳን።
ሽው አራዳ ሽው ሽው ፒያሳ ሽው ሽው አራዳ።
ስትወድ ወይም ስታፈቅር የወደደችውን ወይም ያፈቀረችውን የፍቅር ጥያቄ ታቀርባለች? ለምሳሌ አንቺ ብትሆኚ ያኔ እንደዚህ አድርገሽ ታውቂያለሽ?
በእኛ ሰዓት አልነበረም። ማለት ይሄ የጥያቄውም የምናምኑም ከ20 ምናምን በእኛ ሰዓት ያ ነገር አልነበረም። ነውር ነው፣ እንደ ነውር ይቆጠራል። ስለዚህ ወንድ ልጅ አፍቅራም ወዳም መጠየቅም አትችልም። ወንድ ልጅ አፍቅሮ ራሱ መጥቶ ሲጠይቃት ተቀባይ ልትሆን ትችላለች እንጂ አፍቅሬሃለሁ እንዲያርግል ይሄን እንደዚህ በእኛ እድሜ አልነበረም።
ጠይቄ አላውቅም። ጠይቄ አላውቅም።
ጠይቀሽ አታውቂም?
አዎ፣ ጠይቄ አላውቅም። ትዝ አይለኝም ሁላ፣ ትዝ አይለኝም።
ወደሽው ነው?
አዎ፣ በጣም እንትን ነው። አይ like actually culture የተወሰነ ተጽዕኖ የሚያደርግህ ነገር ይኖራል። ግን በእድለኛ ነኝ እኔ፣ በጣም freely ነው እንትን ያደረኩት ያደግኩት። ያመንኩበትን ነገር still አረጋለሁ። ምናልባት ከዚህ በኋላ ገጥሞኝ ላረግ ይችል ይሆናል እንጂ እስከ ዛሬ አድርጌ አላውቅም። ትዝ አይለኝም። ባረገው ትዝ ይለኛል normally።
ስለዚህ ከሱ ነው አሁን የመጣው፣ ከሱ ነው የመጣው የፍቅር ጥያቄ።
እስካሁን ድረስ ከነበረኝ ግንኙነት የነበረው እንደዛ ነው ምልክ።
አይ አጋጣሚ እኩል የሆነ ሀሳብ ሊኖር ይችላል ወይም ከኔ ሄዶ ሊሆን ይችላል እንጂ ብዙ ጊዜ ከሴት ገጥሞኝ አያውቅም።
ገጥሞ አያውቅም።
ያው መፈላለግ ግን ይኖራል። በቃ።
መፈላለግ።
አዎ።
ብትወድም
ጥያቄ ባታቀርብልኝም ማለት ነው በእንቅስቃሴ በምትረዳው ነገር አለ አይደለ? በዛ አጋጥሞኝ ያውቃል። በቃ።
የአንተ ምላሽ ምንድን ነው የሚሆነው? እንደዚህ አይነት ነገሮች happen ሲገጥሙ ለምሳሌ እሷ መናገር አልፈለገችም፣ ግን ምንድን ነው ለአንተ ምላሽ የምትፈልገው? ውስጧ ይፈልጋል፣ ጥያቄ መጠየቅ ትፈልጋለች፣ ግን የሆነ ነገር የሚይዛት ነገር አለ።
ያው በተግባሯ በእንቅስቃሴዋ ስለሚገባኝ ማለት ነው እኔ ቀድሜ ያን ነገር ላነሳው እችላለሁ። በቃ ቀድሜ ያን ጥያቄው ምናምን ከእኔ እንዲወጣ ከእሷ እንደሚከብዳት ስለመረዳ ማለት ነው እኔ ላወጣው እችላለሁ። በቃ።
አዎ ቆየ ቆየ።
ደርሶ ያውቃል። ምን ነበረ ምላሽ?
ያው በዛ ሰዓት ያው የተማሪ ምናምን ነበርን። ያው ትንሽ የመኛ ነበርኩኝና እንዴት ጠይቅሽኝ ሁላ ብዬ ተጣልቼ አላውቅም ብለን ተጣልቼ እና ያው ድሮ በማለት ድሮ ስል ያው ቅርብ ጊዜ ነው። ብዙም እንደዚህ አይነት ነገር አልተለመደም ነበር። አልተለመደም፣ ትፈራለህ ብዙም አለ አይደል? ያው እንደው አይ አልተቀበልኩም።
ተቀበልካት አልተቀበልካት? አልተቀበልኩም።
ያው ደንግጬ ስለነበር ይመስለኛል።
ከዛ ምን ነበር ምላሽ?
እሺ ነው።
እሺ አለሽ? Okay።
አዎ 10ኛ ክፍል እያለሁ አጋጥሞኝ ነበረ።
ምን እንዴት መጣልህ ጥያቄ?
በደብዳቤና በጓደኞቿ በዛ ምክንያት ነው የመጣልኝ የደረሰኝ ማለት ነው። እኔ ግን ያኔ class ላይ focus ስለማድረግ ጥያቄውን አልተቀበልኩም።
ስለዚህ ምላሽ ምን ነበር?
እምቢ ነበር።
ሽው አራዳ ሽው ሽው ፒያሳ ሽው ሽው አራዳ።
ለምሳሌ በተለምዶ ቆሽት እንላለን አይደል? ቆሽት፣ ቅስም
ቆሽት የሆነ ጨጓራ አካባቢ ያለ ቆሽት ሰው ሲናደድ ነው ቆሽት ምናምን የሚለው፣ እኔ እንጃ።
ሰምተሻቸው ታውቂያለሽ? ለምሳሌ ቆሽት የተሰበረ ነው ወይስ ተቃጠለ ነው?
ቆሽቴ አረራ፣ ቆሽቴ አረራ ሲሉ ሰምቼ አውቃለሁ።
ቆሽት ምኑ ጋር ነው ያለው?
ጨጓራ አካባቢ ይሆናል፣ አላውቅም።
ቅስሜ የተሰበረ ነው ሲባል የማውቀው እኔ።
Okay። ቆሽትስ?
በእውነት ቆሽትም እንደሆነ አላውቅም።
ቆሽት ግን ይባላል አይደል? ቆሽት ሲባል ሰምተህ አታውቅም?
ቆሽት እንጃ word ኡ አዲስ አይደለም፣ ግን ምን ላይ ምን ለማለት ስትፈልግ እንደምትጠቀመው አላውቅም። ቅስሜ የተሰበረ ስትል ግን የሆነ ሰው feel ሲያደርግ፣ morally ሲሰበር፣ የሆነ ነገር ፈልጎ ሳያገኝ ሲቀር፣ ሳይሳካለት ሲቀር እና የሆነ ያቀደው ነገር ሳይሆን ሲቀር ቅስሜ ተሰበረ፣ የሆነ ሰው ሀዘን ላይ ምናምን የሆነ ሰው ሀዘን ቢያጋጥመው ቅስሙ ተሰበረ ይባላል።
ቅስም ይሰበራል፣ ቆሽት ይቃጠላል መሰለኝ የሚባለው።
ስለዚህ እነዚህ ሁለቱ ቃላቶች የሰውነታችን አንድ ክፍሎች ናቸው።
ያው ቅስም ሲባል I think እኔ እንደማስበው ሞራል ነገር ነው የሚመስለኝ። ገባ? Physically እንዲህ የሚነካ ምናምን አይነት stuff ሳይሆን part of your mind like ሆኖ የአይምሮክ ከዛ morally የሆነ ነገር expect አድርገህ ስታጣ ሊሆን ይችላል or something like that። ያኔ የሞራል ውድቀትን ለመግለጽ የምንጠቀምበት ነገር ነው ይመስለኝ።
ቆሽትስ?
ቆሽት ግን ያለ physically ያለ ነገር ነው። የሆነ ነገር፣ የሆነ physical ነገር ነው። ውይ ይቅርታ፣ የቱ ጋር እንዳለ እኔ በፍጹም
ከፊት ለፊት ሆድ ላይ፣ ጀርባ ላይ፣ ብቻ የሆነ የቱ ጋር ነው?
Maybe ሆድ ላይ ሊሆን ይችላል፣ አላውቅም።
እኔ ቆሽት የሚባለውን word አላውቀውም። ቅስሜ ተሰበረ ሲባል ግን እሰማለሁ።
ምኑ ጋር ነው ግን ቅስም የሚባለው አካል ያለው?
የሞራል ነው ብዬ ነው። Morally ስትሰበር ወይም ደግሞ ስታዝን።
ምን ሲሆን ነው ማለት ተሰበረ የሚባለው ምን ሲሆን?
በጣም extremely ሲከፋ ማለት ነው።
ቆሽት ያረረ፣ ቅስም የተሰበረ ነው።
ለምሳሌ እነዚህ የሰውነታችን ክፍሎች ናቸው። የቱ ጋር ነው የሚገኙት?
ቆሽት ማለት የውስጥ አካል ከጨጓራ ከአንጀት ቀጭን አንጀት ጋር የሚገናኝ፣ ከውስጥ የቀጭን አንጀት ጋር የሚገናኝ ነገር ነው ቆሽት ማለት። ቅስም ማለት ደግሞ አእምሮ ወይም አስተሳሰብ የሆነ ስሜት ተጎዳ እንደማለት ነው። ስሜቴን ጎዳው፣ የሆነ መጥፎ ነገር ከተናገረ ወይም ጠብቀህ ካልተሰ ቅስም የተሰበረ ትላለህ።
ስለዚህ የሰውነታችን አንዱ ክፍል ነው ማለት ነው።
ቅስም ማለት የሀሳባችን አንዱ ክፍል ነው። የሀሳባችን የሰውነት ክፍል አይደለም።
እንጂ የሰውነት ክፍል አይደለም።
ቅስሜ ተሰበረ።
ነው አረረ?
ተሰበረ።
ቆሽቴስ?
ቆሽቴ አረረ።
ቆሽቴ አረረ።
አዎ። ቅስም ያው በተለምዶ ነው እንጂ ያለ ቅስም የሚባል አካል አለ እንዴ? ግን ያው ቅስም ማለት ይመስለኛል ስነ ልቦና፣ ሳይኮሎጂ የሆነ ያለህ እንትን ሀሳብን ስትሰረቅ፣ የሆነ ነገር ተስፋ ስቆርጥ ምናምን ነገር አለ አይደለ?
ስትሰረቅ ወይም
ሀሳብ ተስፋ ስቆርጥ ምናምን ነገር ውይ ቅስም የተሰበረ ምናምን አይነት ነገር ትላለህ እንጂ የሰውነት አካል ያለ አይመስለኝም።
እሺ፣ ቆሽትስ?
ቆሽት ግን ዶሮ ላይ ነው።
ቆሽት ምንድን ነው የምንለው?
ዶሮ ላይ አውቃለሁ። ሰው ላይ የቱ ጋር እንደሚገኝ አላውቅም።
ቅስም የተሰበረ።
እሺ፣ ቅስም ወይም ቆሽት የትኛው የሰውነት ክፍላችን ነው?
ቅስም ጭንቅላት አካባቢ መሰለኝ።
ቅስም ጭንቅላት አካባቢ። ቆሽትስ?
እኔ እንጃ፣ እኔ እንጃ።
እሺ፣ ቆሽትስ ምንድን ነው የምንለው? ቆሽት ተቃጠለ ነው የምንለው ወይስ ሌላ ቃል አለ?
ተቃጠለ ይመስለኛል።
ተቃጠለ።
ይመስለኛል። አዎ።
ለምንድን ነው ቆሽት የሚቃጠለው?
ስትናደድ።
ቆሽት ተቃጠለ። አረረ ልንል አንችልም?
ወይ ቆሽት ጨጓራ ሊሆን ይችላል።
ቅስም ማለት በቃ ልብ ላይ ያለው ተስፋ ነው። ቆሽት ደግሞ ማለት ውስጥ አንጀት ውስጥ ያለ ነው። ቆሽት ያረረ ሲባል በጣም አበሳጨኝ እንደማለት ነው።
ቆሽት አረረ።
ቆሽት አረረ ነው የሚባለው?
ቅስም ተሰበረ፣ ቆሽት አረረ።
ሽው አራዳ ሽው ሽው ፒያሳ ሽው ሽው አራዳ ሽው ሽው ፒያሳ ሽው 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 ሽው።